አሁን ስለምን ሴትነት ነው የምናወራው?
ሴት ራስ የምትሆንበት ቤት ደግሞ ዘምኗል፣ ዘመኑን ዋጅቷል።
ምን ማለት ነው?
Just because ጸጋ ስለተገለጠ፣ በልሳን ስለምታወራ፣ አንተ ስትሰብክ ሰዎች ስለሚወድቁ ባልነ ማለት አይደለም። የወንጌል አማኝ ሴቶች ሴትነታችንን ከተውን በጣም ቆይተናል።
ትዳር እንዴት ነው ማይዘምነው ነው እኮ።
እኔ ልገዛለት? ለምንድን ነው የምገዛለት?
ወንድና ሴት እኩል አይደለም ስትይ ምንድን ነው ground ሽ?
ሴትነት የበታች ያስደርገናል ተብለን ስንመከር ነው የኖርነው። አሁን በዝግታ መኖር የምትችል ሴት አለች?
ልክ መጽሐፍ ቅዱስን የእግዚአብሔርን ቃል ስትመለከው እውነታው ላይ ስትመጪ እውነታ ደግሞ ያ ጠበኝነት ነው፣ ትክክለኛ ወደ ሴትነት ወደ ማንነትሽ አይደለም እያለ።
ምን ማለት ነው? ረጋ ያለ መንፈስ መብቴን አታስከብሪ ማለት ነው። ሴቶች የወንዶችን ሚና የሚወጡበት ተቋም highly ብታይ የወንጌል አማኝ ተቋም ጋር ነው የምትመጣው፣ እኔን ጨምሮ። ሴት የለም እውነቱን የምናገርበት።
እስኪ ፌሚኒዝም ራሱ መጀመሪያ ምንድን ነው? እስኪ።
አንዲት ሴት የፈለገችበት ተኝታ የፈለገችበት ጊዜ አርግዛ ማስወረድ ትችላለች። በዚህ ጊዜ ፍቅር አለ እንዴ? ፍቅር የለም እኮ።
ሰላም፣ እንዴት ናችሁ? ውድ ሊቲያ ሾው ተከታታዮች እንደምን አላችሁ? መጋቢ ደሳለኝ ነኝ። ዛሬ በአዲስ ፕሮግራም ሌላ አዲስ እንግዳ ይዤ ቀርቤያለሁ። ይህ ፕሮግራም ለብዙዎቻችሁ በጣም ብዙ ጉዳዮችን የሚያነቃ፣ እንድታስተውሉ፣ እንድታስቡ፣ ራሳችሁንም ተመልሳችሁ እንድታዩ፣ ቤተሰብን፣ ትዳርን እንዲሁም ቤተ ክርስቲያንን በተለያዩ angle እንድታዩ የሚያደርጋችሁ ፕሮግራም ነው። በዚህ ፕሮግራም ላይ ይዤላችሁ የቀረብኩት እህታችን በተለይም በ social media ላይ በፍቅር ጉዳዮች ላይ፣ በትዳር፣ በቤተሰብ እንዲሁም በፌሚኒዝም ጉዳይ ላይ በተለይ ሰፊና ጠንካራ ጉዳዮችን የምታነሳ እህት ናት። እሷን ደግሞ ዛሬ ለአሊቲያ ሾው እንግዳ አድርጌ አቅርቤያለሁ። ሁላችሁም በዚህ ፕሮግራም ላይ ራሳችሁን በማዘጋጀት እንድትከታተሉ በጌታ ፍቅር እጠይቃችኋለሁ። አሁን እየሰማችሁ ያላችሁ ምናልባት ዝም ብላችሁ እንዳታልፉ፣ subscribe ያላደረጋችሁ አዳዲስ የሆናችሁ አሁን subscribe እንድታደርጉ እጠይቃችኋለሁ። ቲጂዬ እንደምን አለሽ? እግዚአብሔር ስም ይባረክ። በጣም በእውነት ዛሬ አሊቲያ ሾው ላይ ለመቅረብ ፈቃደኛ ስለሆንሽና ይህንን እድል ደግሞ ለእኛም ጊዜ ሰውተሽ ስለሰጠሽ ከልብ እናመሰግናለን።
እኔም አመሰግናለሁ ስለጠራችሁኝ።
ስለዚህ ቲጂ በጣም በብዙ ሚዲያ ላይ በተለይ ስትሞግቺ እንዲሁም ደግሞ የራስሽን አቋም በልዩነት ስትገልጪ ነው የምናውቅሽና እስኪ ራስሽን ደግሞ ለአሊቲያ ሾው ብታስተዋውቂ።
እሺ፣ ትዕግስት እባላለሁ። በ social media ላይ TG's Perspective በሚል ስም ቪዲዮዎችን እሰራለሁ ዩቲዩብ ላይ እና ቲክቶክ ላይ። መነሻ ሀሳቤን ምሳሌ 14:1 በማድረግ ብልሃተኛ ሴት የመሆን ፍላጎት ስላለኝ እና እኔን የመሰሉ ሴቶች እንዲበረታቱ በሚል የምሰራቸው ቪዲዮዎች አሉ። እንግዲህ የተለየ ሀሳብ አልነበረም የነበረኝ፣ to be honest አይደለም፣ የተለየ ነው ብዬ አላስብም። የተፈጥሯችን ሀሳብ ነበረ፣ የጅማሮ ሀሳብ ነው፣ origin የምለው ሀሳብ ነው። ግን ይሄ ጅማሮ የ origin የምንላቸው ሀሳቦች ከጊዜ በኋላ በጣም እየተበከሉና እየተበላሹ ስለመጡ እኔ የማወራው ሀሳብ አሁን እንግዳ ነው የሚሆነው። እኔ የምናገረው ትምህርት የእንግዳ ትምህርት ነው የሚሆነው ከተፈጠርንበት ዓላማ በጣም ስለራቅን ማለት ነው። እና እንደዚህ የመሳሰሉ content ኦችን እሰራለሁ። ይሄን ይመስላል።
ግን መጽሐፍ ቅዱስ ላይ ያለው ስለ ምሳሌ በምሳሌ ላይ ያለውን መጽሐፍ ነው ያነሳሽው። ያችን ሴት እንድትወጂያትና ይችን ሴት እንድትፈልጊያት ወይም ደግሞ በትክክል በሰዎች ሕይወት ውስጥ እንድትገለጥ ማድረግ የፈለግሽው ምንድን ነው ያነሳሳሽ?
በመሰረታዊነት ደረጃ ይሄ እንደ መርህ የሚይዘው ይሄ ብልሃተኛ ሴት ቤቷን ትሰራለች የሚለው ሰነፍ ሆኜ ቤቴ ላይ ብዙ destruction ፈጥሬ ያውቃለሁ እና ከስንፍናዬ አንጻር ለእኔ ስንፍና አልነበረም። ለእኔ ብዙ ምክንያት የምደረድርበት ነገር ነበረ። እንዲህ ሆኜ ነው፣ እንዲህ ገብቼ እንዲህ ወጥቼ የምላቸው ነገሮች ነበሩ። ግን ብልሃተኛ ሴት መሆን ከምክንያት ማለፍ እንደሆነ understand ያረኩ ጊዜ ለካ ምክንያት መደርደር ብልሃተኛ አያረገንም፣ ችግሩ ላይ መስራት እንጂ ብዬ። ብዙ ጊዜ ደግሞ ሴቶች የምንታወቅበትና የምንታማበት ነገር ምክንያት መደርደር ነው። እሱ እንዲህ ስለማያደርግ ነው፣ እንዲህ ስለሆንኩ ነው፣ ልጅነቴ እንዲህ ነው፣ ቤተሰቦቼ እንዲህ ስለነበሩ ነው የምንላቸው ብዙ ምክንያቶች አሉ። ብልሃተኛ መሆን ካሰብን ከምክንያት ማለፍ አለብን። ስለዚህ ይሄኛውን ያለፍኩበት path፣ ያለፍኩበት መንገድ የሚያንገጫግጭ ነገር ነበረውና እኔ በእንደዚህ አይነት መንገድ ካለፍኩኝ ታናናሾቼ ለምን በዛ አይነት መንገድ ያልፋሉ? እኔ ተሳስቼ ነበር፣ አሁን መስመር ይዣለሁ፣ ለምን የኔን የስህተት መንገድ ይደግሙታል በሚል ነው የራሴን experience share ሳረግ የነበረው።
አሁን አንቺ ክርስቲያን ነሽ፣ እንዲሁም በዚህ ዘመን ቤተ ክርስቲያን በብዙ ነገር በተለያየ ሀሳብና በዓለም አስተሳሰብ ስትናጥ ይታያል። ቤተ ክርስቲያን ግን የክርስቶስ ናት። ነገር ግን የዛሬ ቤተ ክርስቲያን ስትመለከቺ በክርስቲያኖች መካከል ይሄ ቤተሰብ ወይም ደግሞ ጋብቻ ውስጥ አንድ የሚታይ ነገር አለ እና ትክክለኛ መጽሐፍ ቅዱሳዊ አሁን ያልሽበት አይነት ቤተሰብ ይታያል ብለሽ ታስቢያለሽ?
አላስብም።
እስኪ።
እውነቱን ለመናገር እኛ የወንጌል አማኞች ሚና ተቀያይረን የምንኖርባቸው ቤቶቹ ናቸው አብዛኛው ጊዜ ያሉት። የወንጌል አማኝ መሆን ለአንዳንድ መጤ አስተሳሰቦች በጣም flexible ነው። ምንም አይነት የዓለም ሀሳብ ቢመጣ እኛ እንደምንም አስታመን ቤተ ክርስቲያን ውስጥ ማስገባት እንችላለን። ሌላ ተቋማት ውስጥ እንደዚህ አይታይም። ወይም ደግሞ ምንም አይነት አዲስ እንግዳ ትምህርት ቢመጣ በአስተምህሮታቸው filter ያደርጉታል። እኛ ጋር እንደዛ የለም ብዬ ነው ማስበው። አብዛኛውን ጊዜ ዓለም ላይ የምንሰማቸውን ነገሮች ሁሉ church ውስጥ ነው የምንሰማው እና ለዘመናዊነት በጣም ቅርብ ስለሆንን እያንዳንዱን ነገር እያዘመንን ነው ያለነው። ለምሳሌ ጋብቻዎቻችንን እያዘመንን ያለነው። ጋብቻ አይዘምንም፣ ዘምኖ አያውቅም። ትዳር አይዘምንም። ግን በቃ በጣም modern ስንሆን፣ በጣም የተሻለን፣ በጣም ዘመናዊ ነን ብለን ስናስብ እያዘመን ነው ሚና እየተቀያየርን መጣን። ለምሳሌ ሴቶች የወንዶችን ሚና የሚወጡበት ተቋም highly ብታይ የወንጌል አማኝ ተቋም ጋር ነው የምትመጣው። ወንዶችም የሴቶችን ሚና የሚወጡበት ቦታ ብታይ የወንጌል አማኝ ጋር ነው የምታየው። እና ይሄንን ደግሞ ሁሌ subjective እናደርገዋለን። እንዲህ ስለሆንን እኮ ነው፣ ወንጌል እኮ ስለነካን ነው፣ ታዛዦች እኮ ስለሆንን ነው ብለን ሁል ጊዜ ምክንያት የምንሰጥባቸው ነገሮች አሉ። በሚያሳዝን ሁኔታ እንደ ብርሃን የተጠራው ቤት ከጨለማ ብሶ ነው እየኖረ ያለው። ሌሎች ተቋማት ጋር እንደውም relatively ተፈጥሮን የመኖር ነገር ታያለህ። ተፈጥሮ ማለት እኮ ነው ይሄ፣ ማለት እግዚአብሔር የሰጠን principle ተፈጥሮ ነው እና ሌሎች ጋር ታየዋለህ፣ እኛ ጋር ይቸግራል። እኛ እናዘምናለን፣ ሁሉ ነገር እናዘምናለን። ለሁሉ ነገር flexible ነን፣ ለእንግዳ ትምህርት flexible ነን።
ግን አሁን ቲጂ፣ የጋብቻ አይዘምንም ማለት ዘመናት ይቀያየራሉ፣ ወቅት ይቀያየራል። እንደገና ደግሞ አስተሳሰብም አመለካከቶች ይቀያየራሉ። ስለዚህ ተቀያየረ ማለት ሰዎች አይደለም የሚቀያየሩት፣ የሰዎች ሀሳብ ነው የሚቀያየረው፣ አኗኗር ነው የሚቀያየረው። ስለዚህ ትዳር ከዚህ ጋር ዘመናዊ የማይሆንበት ምክንያት ምንድን ነው? ስለዚህ የመጀመሪያ የድሮ አይነት ብቻ መሆን አለበት ወይም ደግሞ traditional ብቻ መሆን አለበት ብለሽ ነው የምታስቢው?
አዎ፣ አንዳንድ ነገሮች የማይነኩ ናቸው።
ለምሳሌ?
ለምሳሌ አሁን መጽሐፍ ቅዱሳዊ principle አሁን መነካት የሌለበት ነገር ነው። አይዘምንማ፣ የእግዚአብሔር ቃል አይዘምንም፣ ዘላለማዊ ነው። ዘመናዊም አይደለም፣ ባህላዊም አይደለም ማለት ግን
የእግዚአብሔር ቃል ላይዘምን ይችላል። ምክንያቱም already አንድ ቋሚ ነው፣ አንድ ጊዜ የተሰጠ መልእክት ነው። ሰዎች ያንን ነው የሚኖሩት። ትዳር እንዴት ነው ማይዘምነው ነው እኮ?
አንድ እግዚአብሔር ከሰጠን ነገር አንዱ ትዳር ነው አደለ? So እግዚአብሔር ሲሰጠን principle ሰጥቶናል። ትዳር ውስጥ እንዴት መኖር እንዳለብን፣ ባለ ትዳር ምን መሆን እንዳለብን አንድ principle ተሰጥቷል። ብዙ ጊዜ ዘመኑን የዋጀ፣ ዘመኑን መዋጀት አለበት የሚባሉ ብዙ ነገሮች አሉ። ዘመኑን መዋጀት ማለት ምን ማለት ነው? እንደ ዘመኑ መሆን ነው? 'Cause it's confusing አይደል? ግራ የሚያጋባ ነገር ነው። ትዳር አይዘምንም ማለት ትዳር በመሰረታዊነት ደረጃ በወንድና በሴት መካከል የሚፈጸም ህብረት ነው አደለ? እግዚአብሔር መሰረት የሆነበት ህብረት ነው። ላዘምነው ስትል በወንድና በወንድ መካከል ታደርገዋል። ይሻሻል ስትል አይ በወንድና በወንድ መካከል እንኳን አይሁን ነው፣ በወንድና በሴት መካከል ይሁን ብለህ ስትል still ሴቷ የወንዱን ሚና ብትወጣ ግድ የለም፣ ችግር የለም እኮ ዘመኑ ነው፣ እንትኑን ከባድ ስለሆነ በዚህ መልኩ ብናስኬደው ችግር የለውም ትልና ከሚና ውጪ ታኖራለህ። አሁን በከፍተኛ ሁኔታ የወንጌል አማኞች ጋር ፍቺ የበዛበት ምክንያት ሚናዎቻችንን ስለማንኖር ነው። አይ እንዲህ ስላልሆነ ነው እንዲህ ምንም አይነት እኔ እርግጠኛ መሆነው እርግጠኛ 100% እርግጠኛ መሆንበት ነገር ሚናችንን ስለማንኖር ነው የምንፋታው። ምን ለማለት ነው? ሴት እንደ ሴት አትኖርም። ሴቶች፣ የወንጌል አማኝ ሴቶች ሴትነታችንን ከተውን በጣም ቆይተናል። እንደ ሴት አንኖርም። ወንዱም እንደ ወንድ እየኖረ አይደለም። ቤተ ክርስቲያን አስተምህሮታችን ራሱ ወንዱን ማለዘብ ነው እንጂ ሴቷን ማለዘብ ላይ እየሰራን አይደለም። ምክንያቱም ሴቶች ኃይለኛ እየሆኑ እየመጡ ነው። በጣም ጠንካራ እየሆኑ እየመጡ ነው። ሴቶች በጠነከሩበት ጥንካሬ ልክ መላክ ሳይሆን አስፈላጊ የነበረው ወንዶችን ከለዘቡበት environment አውጥቶ ወንዶችን ማጠንከር ነበር። ለዚህ ነው በየመድረኮቻችን ሴቶች አገልጋዮች የበዙት።
ዘመናዊነት ማለት ራስን ከመጠበቅ፣ ራስን የተሻለ ከማድረግ፣ ራስን ደግሞ ከማስከበር አንጻር፣ ስለዚህ ራስን ማስከበር አለብኝ፣ ስለዚህ መብቴ መጠበቅ አለበት ከሚል አኳያ ላይ፣ ስለዚህ ጫና ከዚህ በፊት የነበረው ነገር፣ ድሮ የነበረው ነገር ጫና ይፈጥራል። አሁን ያለው ግን ስለዚህ ራሴን ማስከበር የራሴ ነገር ሊኖር ያስፈልጋል የሚሉ ሰዎች መደረጉ ምን ክፋት አለው?
እነዚህ ሰዎች በትዳር ካልተጣመሩ ክፋት የለውም፣ ችግር የለውም። ትዳር በመሰረታዊነት ትልቅ ችግር እየተፈጠረበት ያለው ነገር ምንድን ነው? መብታችንን የምንጠይቅበት ተቋም እየሆነ ስለመጣ ነው። ትዳር የኔ የሚባል ነገር የለውም። መብቴ መብቱ የሚባል ነገር የለም። የኛ ነው አደለ? አንድ መሆን ማለት ይሄ ነው የሚገባኝ እኔ። አሁን እነዚህ ሰዎች በትዳር እስካልተጣመሩ ድረስ ችግር የለውም። በትዳር ሲጣመሩ ማን ነው ራስ የሚሆነው? እሱ ነው ጥያቄው። የቤቱ ራስ የሚሆነው ማን ነው?
ወንድ ነው።
እየሆነ አይደለም። አብዛኛውን የወንጌል አማኝ ቤቶች ላይ ሴቶች ናቸው ራስ የሆኑት። ሴቶች ናቸው ራስ የሆኑት። እስቲ ብዙ ውይይት የማያስፈልገው ነገር እስቲ ዞር ብለን ጓዳችንን እኔ ለምንድን ነው እነንትና እነንትና የተፋቱት? ለምንድን ነው እነንትና እነንትና የተፋቱት? ምንም ምክንያት የለውም። እርግጠኛ ነኝ በእንትን ስላልተጋባቡ ገንዘብ እንትና no፣ የሚና ጉዳይ ነው፣ የተፈጥሮ ጉዳይ ነው። ሴት ልጅ ሴት ሆና መኖር ካልቻለች፣ ወንድ ልጅ ወንድ ሆኖ መኖር ካልቻለ ሚናው ተዘበራርቋል፣ ተዘበራርቋል። So በመጀመሪያ ማንነታችንን እያስጠበቀን አይደለም። ሚናችንን የማንኖር ከሆነ በጤናማ ልብ በጤናማ አስተሳሰብ አይደለም እየኖርን ያለ ነው። ብዙ ጊዜ እኔ ስለ ቻናሎቼ ላይ ስለ trauma አወራለሁ ወይም ስለ ስነ ልቦና ጉዳት አወራለሁ። የስነ ልቦና ጉዳት ያለበት ሰው ተጨቁኛለሁና ማንም ሊጨቁነኝ አይገባም፣ ሁል ጊዜ የመጨቆን ስሜት አለው። ስለዚህ ትዳር ውስጥ ሲገባ የወደደው ሰው ያፈቀረኝ ሰው እንደሚጨቁነኝ አስቤ ነው የምገባው። ስለዚህ defensive ነው የምሆነው። በጣም በቃ ተከላካይ ነኝ ሁሌ። የሆነ ነገር ሲለኝ አንተ እንዲህ ስለምታስበኝ ነው፣ እኔ እኮ እንዲህ ስለሆንኩ ነው ብዬ ነው ሁል ጊዜ እንትን የምለው። እና ያው የስነ ልቦና ጉዳቱ አንዱ factor ቢሆንም ግን አብዛኛውን ጊዜ ሴቶች መለስለስ፣ ለዘብ ማለት ወይም ደግሞ ይሄ መጽሐፍ ቅዱስ እንደሚለው ረጋ ማለት፣ ይሄ calm spirit የለንም። ለምን? በ defense ነው የምንኖረው። ተከላካይ ሆነን ነው የምንቆመው። የሆነ ነገር ይለኛል ብለን ነው እየኖረን ያለ ነው። ቢጨቁነኝስ ቢረግጠኝስ እያልን ነው የምንኖረው። ብዙ ሰዎች ይመክሩናል፣ ስራማ እንዳታቆሚ ይረግጥሻል ብለው ስለሚነግሩን ሁል ጊዜ ሀሳባችን ከዚህ ጋር ነው relate የሚያደርገው። እና ጤናማ የስነ ልቦና ሁኔታ ላይ እስካልሆንን ድረስ ይሄኛውን ነገር ነው እያስኬድን ያለ ነው ሳናቀው። ሴት እኮ አስተውላ አይደለም ወንዳ ወንድ መሆን አለብኝ ብላ እኮ አይደለም። አንዳንድ ሴቶች እኮ ወንዳ ወንድ ሲታዩም ወንዳ ወንድ አይመስሉም፣ ስክን ያሉ የተረጋጉ ነው የሚመስሉት። ግን ውስጣቸው ሴትነትን reject አድርጎታል።
ለዚህ ነው ቤት ውስጥ መስራት እንደ ባርነት የሚቆጥሩ ሴቶች የበዙት። የሴት ልጅ ሚና በቃ ወጥ መቀቀል ብቻ ነው። I hate the word፣ word ኡን አልወደውም። ወጥ መቀቀል በፍቅር ነው የምንሰራው። ደስ ብሎኝ የማደርገው ነገር ወጥ መስራት ነው። የሴት ልጅ ሚና ወጥ መቀቀል ብቻ ነው? የሴት ልጅ ሚና ልጅ ማሳደግ ብቻ ነው? ትልቅ ሚና፣ ትልቅ እግዚአብሔር የሰጠን ትልቅ ሚና። አንድ ፓስተር እንደውም ሲል ነበረ፣ አምስት፣ ሶስት፣ አራት፣ አምስት ነፍሳት ላይ ስልጣን ተሰጥቷታል ሚስት፣ እናት። ግን እሱን እንደ ዋጋ እንዳለው ነገር አናየውም። ለምን? ውድድር ላይ ነና። ውድድር ስለሆነ ውጪ ነው መውጣት የምንፈልገው። እና ሚና distort ሲሆን፣ ሚና ሲዛባ ችግር የለውም፣ ይኖራሉ እኮ። ብዙዎች እኮ እያስመሰሉ እየኖሩ ነው። ማለት በቃ ለልጆቼ ብዬ፣ በቃ ሰው ጉድ ይለኛል ብዬ፣ በቃ መፋታት ኃጢአት ስለሆነ እኮ ብለው ሰው ይኖራል። ግን እግዚአብሔር የሰራውን ትዳር መኖር፣ እንደ እግዚአብሔር ሀሳብ መኖርና የሆነ ነገር ከሚበላሽ ብሎ በፍርሃት መኖር አንድ አይደለም። ሚና መዛባት አሁን ያለውን destruction አምጥቷል። ሚና መዛባት ፍቺን አብዝቷል። ግዴታ እኔ አትገዛኝም እኮ አይደለም። አሁን በጣም በተደጋጋሚ ያወራሁት ነገር አለ። የክርስቲያናት ህብረት ላይ፣ ጓደኛዬ lead የምታደርገው ክርስቲያን ሴቶች ህብረት ላይ ስለ መገዛት ተነሳ። እኔ ልገዛለት? መጽሐፍ ቅዱስን እናነበዋለን ሁሌ። ለምንድን ነው የምገዛለት? መገዛትም አሁን subjective ሆኗል። ለምን በቃ እኩል ነን፣ ለምንድን ነው የምገዛለት እያለን ያለ ነው። በእርግጥ ወንዱም ያው ዲስፕሊን ያለው ማንነት የለውም። በእርግጥ ለዚህ ነው የምገዛው ሊያስብል ይችላል። ግን አንዳንዶች ለትምህርት እንኳን የማይታዘዙ ይኖራሉ ይላል ጴጥሮስ አይደል? ግን የእናንተን እምነት አይተው ሊቀየሩ ይችላሉና submit አድርጉላቸውም ይላል። አሁን ግን argue እያደረግን ነው። አሁን ግን እየተከራከርን ነው። ለምን? የእኛ ተቋም እንዳልኩ ለዘመናዊነት ክፍት ናት። ለ postmodern ideology ክፍት ናት። በቃ እናመጣዋለን ቀስ እያለ። አስተማሪዎቻችን ደግሞ for that matter በጣም ሊብራል ናቸው፣ በጣም ዲሞክራት ናቸው። መድረክ ላይ ቆመው የሚያስተምሩን የእነሱን ስንፍና እንደ መጽሐፍ ቅዱስ principle አድርገው የሚያወሩ ብዙ አስተማሪዎችም አሉ። So ሚና መቀየሩ ምንድን ነው ችግሩ ካልከኝ፣ ቤት ውስጥ ራስ የሚሆነው ሰው ይጠፋል፣ ወይም ደግሞ ራስነት ይቀየራል። ስለዚህ ሴት ራስ የምትሆንበት ቤት ደግሞ ዘምኗል፣ ዘመኑን ዋጅቷል። እንደዚህ አይነት ቤት ደግሞ አይቆምም።
ግን አሁን ይሄ የሴትነትና ወንድነት ወይም ደግሞ ሚስትነትና ባልነት፣ አሁን ሴትነት ሴት መሆን አለባት ማለት አሁን already በተፈጥሮ ሴት ናት። አሁን ስለምን ሴትነት ነው የምናወራው? ሴት እንድትሆን የምንፈልገው already እሷ ሴት ነው። ግን አሁን እዛ ጋር አስተሳሰቡ ነው ራሷን ወደ ሌላ እንድትጓዝ እያደረገ ያለው። ወንድስ ወንድ አልሆነም፣ ራሱን እየቀየረ ያለበት ወይም ደግሞ እንዲቀየር የሚፈለግበት ምኑ ላይ ነው አሁን ስራው ያለው?
ሴትነት የጾታ ጉዳይ አይደለም። አሁን የሰውነት አካላችን እኮ ወንድ፣ እኔ ሴት ነኝ አንተ ወንድ ነህ ያስታውቃል። ግን energy ወይም ውስጣችን ያለው ማንነት ምንድን ነው? አንተ እንደ ወንድ ነው የምታስበው? ብዙ ጊዜ በ psychology ስለ energy፣ feminine energy፣ masculine ምናምን የምንላቸው አሉ። እንግዲህ ውስጣችን ኤስትሮጅን አለ አይደል? እናንተ ጋር ደግሞ ቴስቶስትሮን አለ አይደል? አንድ ሴት ከልክ ያለፈ የወንድ ሆርሞን ላይ active ስትሆን ወይም ደግሞ በተፈጥሮ አንዳንዴ የወንድ ሆርሞን መዛባት ሊኖር ይችላል እና በጣም የወንድ ሆርሞን ሲኖራት አንድ ሴት ብዙ የወንድ እንትን ይኖራታል። የወንድ አካሄድ፣ አወራር፣ ሁሉ ነገር የወንድ ነገር ሊኖራት ይችላል። ወንዶችም ጋር እንዲህ የሴት ሆርሞን ሲበዛ እንዲህ የሴት ንግግራቸው፣ እጅ አጣጣላቸው የሴት ነገር ሊኖር ይችላል። እሱ ተፈጥሮአዊ ጉዳይ ሊሆን ይችላል። ግን በልምድ ወይም በእድገት ብዛት የሆነ ነገርን ወደ ራስ ከማምጣት የተነሳ አንዳንድ ነገሮቻችን የወንድ ሊሆኑ ይችላሉ። አሁን ላይ rare የሆነው ወይም ደግሞ የማትገኝ የሆነችው ሴት ናት፣ እኔን ጨምሮ ሴት የለም። እውነቱን የምናገርበት ለምን ሴትነት ደካማነት ነው፣ ሴትነት የሚያስጠቃ ነገር ነው፣ ሴትነት የበታች ያስደርገናል ተብለን ስንመከር ነው የኖርነው። ከኔ ዘመን በፊት የነበሩ እናቶች ለዘብተኛ አልነበሩም።
ምክንያቱም መብትሽ ነው፣ እኩል ነሽ፣ እንዲህ ማድረግ አለብሽ፣ ማገልገል አለብሽ ምናምን ውጪ ምናምን ተብለው አይደለን publicly ሲወጡ የነበረው። ከእናቶቻችን በፊት እኮ የሴት ፓስተር አናቅም ነበር። የሴት ነቢያትንም አናቅም ነበር። የሴት ሐዋርያትን አናቅም ነበር። ለምን? እኩልነት የለማ። ከዛ በፊት እህቶች፣ እናቶች ጸሎት ጓድ ይሆናሉ፣ ዘማሪዎች ይሆናሉ፣ እንግዶችን በመቀበል የሚተጉ ይሆናሉ፣ የጓዳ ጓዳቸውን ስራ ይሰራሉ። መድረክ ካልያዝን አይሉም ነበር። ከሆነ ጊዜ በኋላ ግን አይ ተጨቆነሽ ነበር፣ አሁን አንቺም ፊት ለፊት መውጣት አለብሽ፣ ወንጌል አንድ አድርጎናል፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ በሁሉም ላይ እግዚአብሔር መንፈስ ፈሷል፣ ውጪ ተባለች። ይሄ ከ principle ውጪ ነው። እኔ ሲገባኝ ሴትነትን ያጣንባቸው ብዙ ምክንያቶች አሉ። ሁል ጊዜ ግን የኋላ ታሪኮቻችንን ስናነሳ የተዛባ የኃይል ሚዛን ነበር፣ ወንዶች ሴቶችን ይጨቁኑ ነበር ብለን ስለምናስብ እና ደግሞ indoctrinate ስለተደረግን ሴቶች እንደ ወንድ ቢሆኑ ችግር የለም፣ ሴቶች ጠንካራ ቢሆኑ ችግር የለም፣ ሴቶች እንደ ወንድ ቢጮሁ ችግር የለም፣ እንደ ወንድ ቢሆኑ ችግር የለም ተባለ። ስለዚህ የሴትን ባህሪ እየተውን የወንድ ባህሪዎችን መላበስ ጀመር። አሁን በዝግታ መኖር የምትችል ሴት አለች? ሁሉም ሴት loud ነው። እየሞከርን ነው በዝግታ ለመኖር፣ ከነበርንበት አንጻር ከባድ ቢሆንም በዝግታ ለመኖር እየሞከርን ነው።
አሁን ወደ አንድ ጉዳይ ላይ እየሄድሽ ነው። ምክንያቱም already የዛም አቀንቃኝም ስለሆንሽ ወይም ደግሞ ይሄ ፌሚኒዝም አስተሳሰብ ልክ አይደለም፣ አሁን በዚህ ሰዓት በኢትዮጵያ ውስጥ እየታዩ ያሉ እንቅስቃሴዎች የፌሚኒዝም አስተሳሰብ ነው፣ ከዚህ የመነጨ ነው፣ movement ኡ እሱ ነው። ስለዚህ ልክ አይደለም፣ አንድ ያልታየ ዓለም ውስጥ እየወሰደን ነው እያልሽ ታወሪያለሽ እና ሚዲያዎችንም ለመከታተል ሞክሬያለሁ። እና አሁን የዚህ አሁንም ይሄ ፌሚኒዝም ራሱ እስኪ ምንድን ነው? ወደዛ ቤተክርስቲያን ላይ ለመግባት አሁን ካነሳሽው አንጻር ላይ ወደ ዋና ዋናዎች ላይ ሰዎች ላይ አሁን እህቶች ላይም ቤተክርስቲያን ላይ እየታዩ ያሉ ነገሮች የዚህ symptom ነው ወይ ለማለት እስኪ ፌሚኒዝም ራሱ መጀመሪያ ምንድን ነው? እስኪ ስለሱ የተወሰነ ነገር ንገሪኝ።
ፌሚኒዝም ያው እንግዲህ ምንድን ነው? ለሴቶች እኩል መብት የሚሟገት ርዕዮተ ዓለም ነው ተብሎ ነው የመጣው። ባላምንበትም ለሴቶች እኩል መብት
ለምንድን ነው የማታምኚው?
መነሻው ጤናማ አይደለም። መነሻው ከብሶት ነው የተነሳው። መነሻው አንድ ፓስተር ብሎታል። ምንድን ነው ያለው? ሴቶች እኩል ናቸው፣ ከወንዶች እኩል ናቸው በሚል ሀሳብ የተነሳ ርዕዮተ ዓለም ነው። So ምንድን ነው? ሴቶች ከወንድ እኩል ናቸው። ስለዚህ ወንዶች የሚያገኙት ነገር ሴቶችም ይገባቸዋል። እኩል ነው፣ ልዩነት የለውም። በፖለቲካ በየትኛውም ሁኔታ ላይ ሴቶች እኩል ናቸው የሚል አስተሳሰብ ነው ፌሚኒዝም ማለት ነው። ይሄ ሀሳቡን የማልቀበልበት ምክንያት ሴቶች እኩል ናቸው ብዬ አላምንም ከወንዶች ጋር። ምን ማለት ነው? የማይወዳደርን ነገር እኩል ነው እኩል አይደለም ማለት ራሱ ጤናማ አይደለም። ሴቶች ከወንዶች እኩል ተጠቃሚ መሆን አለባቸው በትክክል። ሴቶች ግን ከወንዶች ጋር እኩል አይደሉም። አይደለም ሴቶች ከወንዶች ጋር፣ ሴትና ሴት እንኳን እኩል አይደለም። ስለዚህ የማይወዳደርን ነገር ማወዳደር በራሱ ጤናማ አይደለም። ይህንን ሀሳብ ከጀመሩና ካራመዱት ሰዎች መካከል ዙሪያቸውን ብታጠና አብዛኞቹ የሀሳቡ ጠንሳሽና መስራቾች በነበረባቸው ብሶት ምክንያት ነው ስለ እኩልነት ለማውራት የተነሱት። At the same time ደግሞ ስለ እኩልነት ለማውራት ከተነሱ በኋላ ይሄንን ሀሳብ አንዳንድ የፖለቲካ ርዕዮተ ዓለም አራማጆች ለራሳቸው ጥቅም ተጠቅመውበታል። ለምሳሌ ባለፈው ስለ ሶሻሊዝም አውርቻለሁ። ምንድን ነው ሶሻሊዝም? ሰው ሁሉ እኩል ነው ምናምን የሚል አስተሳሰብ አይደለ? እኩል ተጠቃሚ መሆን አለብን። So የፌሚኒዝም የሚለውን ሀሳብ ወስደው weaponize ነው ያደረጉት። የሴቶችን ሀዘን፣ የሴቶችን እንባ፣ የሴቶችን ጉዳት በቃ ለራሳቸው እንዲመች ነው ያደረጉት። ለራሳቸው እንዲመች ማለት ቤተ ክርስቲያንንና ቤተሰብን ማጥፋት ይፈልጉ ነበር socialist ideology የሚያራምዱ ሰዎች። ስለዚህ ይህንን በደንብ አድርገው ተጠቅመውበታል። የዛኔ ነው እንደው በጣም flourish ያደረገው። እኛ ሀገር ስትመጣ መቼ ነው ስለ ሴቶች እኩል መብት ምናምን መወራት የተጀመረው? በንጉሱ ጊዜ እንደዚህ አልነበረም። ልክ በሶሻሊስት ልክ በደርግ ስርዓት በቃ አብዮቱ ያለ ሴቶች አይሰምርም ምናምን መባል ተጀመረ። ስለዚህ ሴቶችን ከነበሩበት position ማውጣት ተጀመረ እና የዛኔ ነው አመፀኛ ሴቶች መውጣት የጀመሩት፣ which is አባቶቻቸውን የማይወዱ የነበሩ ወይ ባሎቻቸውን የማያከብሩ ሴቶች እኩል ነን ብለው መውጣት የጀመሩት። ከዛ በፊት እንደሚባለው ይሄ በጣም በቃ የተማረሩ ሴቶች፣ በጣም ሲጎዱ ሲጨቆኑ የነበሩ ሰዎች አሉ፣ ሊኖሩ ይችላሉ። ግን ሁሉም ማህበረሰብ በጣም ሲጨቆን የኖረ ነው ብዬ አላምንም። ሁልጊዜም የኋላን ታሪክ ስናወራ መጥፎውን scenario በጣም magnify ማድረግ የምንወደው ነገር አለ። በጣም የኋላው ታሪክ በጣም መጥፎ መራራ እንደነበረ የምናወራው ነገር አለ። ከደርግ በፊት ያው የደርግ ጊዜም እንደምታዩት በወንጌል አማኞች ላይ ከባድ ነገር ነበረ። ሃይማኖት ሳያስፈልግም ስለሚባል ወንጌል አማኞች ይታሰሩ ነበር፣ ይገደሉም ነበር አይደለም። ምክንያቱም እምነት አይጠቅምም ስለሚባል። So ይሄኛው እምነት አይጠቅምም የሚለው group ምን እያደረገ ነበረ? አብዛኛውን ሴት ነፃ ወጥተሻል በሚል ሰበብ የራሳቸው ምርጫ እንዲኖራቸው፣ የእሷ ሰውነት ነው፣ ማንም በሰውነቷ ማዘዝ አይችልም፣ የተለያዩ ከባህላችን ውጪ የሆኑ፣ ከሴቷ በፍቃዷ ከወንዶች ጋር አብራ እንድትገናኝ፣ የቤተሰብ ጣልቃ በሌለበት ትዳሮች እንዲመሰረቱ ነበር ሲያደርግ የነበረው፣ which is እኛ ጋር መጣና አባት የሌለ ልጆች ሆነን ማለት ነው። እና አላማውን ስናይ በትክክል ለሴት እንዳላደላ ይገባሃል። ምክንያቱም ከእግዚአብሔር ውጭ የሚራራልን የለም። ከፈጠረን ውጭ የሚያቅልን ማንም አካል የለም። እግዚአብሔር ሲፈጥረኝ ማንነቴን ያውቃል። Weaker vessel እንደሆንኩ ያውቃል። ደካማ እንደሆንኩ ያውቃል። ስለዚህ protect የሚያደርገኝን ሰው አበጀልኝ ወይም የሚከላከልልኝን ሰው አበጀልኝ አይደለም። ብቻውን ይኖር ዘንድ መልካም አይደለም፣ ሰው አንድ ላይ ያደረጋቸው። So ምንድነው ስናደርግ የነበረው? አንደኛው protect ያደርገኛል፣ እኔ ደግሞ ያለውን ነገር አባዛለታለሁ። እኔ ያለውን ነገር nurture አደርገዋለሁ ወይም ደግሞ ባሌን እንከባከባለሁ፣ ልጆቼን እንከባከባለሁ። ከዚህ ጤናማ ሀሳብና ከዚህ ጤናማ ትምህርት ውጭ ያለ ነገር የእግዚአብሔር የሆነውን ነገር ለማፍረስ ካልሆነ በስተቀር ሌላ ዓላማ አለው ብዬ አላስብም።
ወንድና ሴት እኩል አይደለም ስትይ ምንድን ነው ground ሽ?
እኩል ነን እንዴ?
አዎ፣ እሱን እኮ እየጠየቅኩሽ ነው። አሁን አይደለም እያልሽ ስለሆነ ብዙ ጊዜ አሁን ምን መነሻ ላይ ተነስተሽ ነው እኩል አይደለም ያልሽ?
አሁን አንተ ራሱ ስትጠይቀኝ በዚህ አስተምህሮት በጣም ከመቆየታችን የተነሳ normalize ተደርጓል። እኩል አይደለም ሲባል እንዴ እኩል አይደለም እንዴ የሚባል ነገር ይመጣል። ለምን? አመታት አለፋ፣ 60 ዓመት 70 ዓመት ሆነ። እኩል ናቸው፣ እኩል ናቸው፣ እኩል ናቸው ነው የሰማኸው። በምን መስፈርት ነው እኩል የሆኑት? That's my question። በምን መስፈርት?
እኩል ያልሆነውን
ሰው በመሆናቸው። ለምሳሌ አንድ የምቀበለው ideology አለ፣ complementarianism የሚባል፣ በእንትንም በ theology ም I think እንትን ትሉበታላችሁ። ሌላው ደግሞ egalitarianism አለ። So ቤተ ክርስቲያን ሁለቱንም ነው የምትቀበለው። ከጊዜ ብዛት ግን ከ complementarianism ወጥታ ቤተ ክርስቲያን egalitarianism ላይ ገብታለች። Which is ሁለቱም እኩል ናቸው፣ ሚና የሚባል ነገር የለም። Complementarianism ጋር ስትመጣ ወንድና ሴት በደህንነት፣ በእግዚአብሔር ፊት ባላቸው ዋጋ እኩል ናቸው። ከአንተ አንሼ አንቺ ሴት ስለሆንሽ አትድኝም የምባልበት ነገር የለም። በእግዚአብሔር ፊት እኩል ነን።
ድነት፣ okay፣ እሺ።
ደህንነት እኩል ነን። በተሰጠን መንፈሳዊ ነገር በአጠቃላይ እኩል ነን፣ እኩል ነን። ከዛ ውጪ ግን የምንወዳደርበት ነገር የለም። ያም እኩል ያደረገን እኮ ሰዎች ስለሆንን ነው። ሴትና ወንድ ስለሆንን አይደለም፣ ሰዎች ስለሆንን ነው። አንተ ያለህን መብት፣ አንተ ያለህን በእግዚአብሔር ልጅ የመዳን መብት፣ ህፃን ልጅ አለው፣ ወንድ ህፃን ልጅ አለው፣ ሴት፣ ሁለታችሁም ወንዶች ናችሁ። So ይሄ የጾታ ጉዳይ አይደለም።
አሁን እኩልነት በምንድን ነው የሚታየው? አሁን ለምሳሌ አንድ ሰው ከአስተሳሰቡ ነው፣ አካላዊ ነው፣ ወይም ደግሞ በሚያደርጋቸው ከአቅም አንጻር ነው? ምንድን ነው እኩልነትን መለኪያው? በምንድን ነው እኩል ነው እኩል አይደለም የምንለው?
እኮ አሁን እሱን ጥያቄ እኔን ሳይሆን እኩል ናቸው ያሉትን ብትጠይቅ አይሻልም? ከዚህ እኔ እኩል ናቸው ብዬ ስለማላምን እንዳልኩ።
ወይ በአይነት ልንለያይ ነው የምንችለው ወይስ እኩል ነው እኩል አይደለም ስትይ ምኑን ነው አሁን ሴት ከወንድ ያንሳል እያልሽ ነው? ይበልጣል እያልሽ ነው? አይ እኩልነት ወይም ሁለቱም አንድ ላይ አይታዩም፣ የተለያዩ ናቸው እያልሽ ነው? ምንድን ነው እስኪ እሱ?
ሁለቱም አንድ ላይ የሚታዩ አይደሉም፣ የተለያዩ አካላት ናቸው። So እኔም አሁንም ወደፊትም advocate የማደርገው ነገር ሰው አሁን እኩል አይደለችም ስል ሴት ልጅ ታንሳለች እያልኩ ነው የሚመስለው። No፣ ስለማልወዳደር እኩል አይደለም። አይደለም ከወንድ ጋር ከሴትም ጋር ስለማልወዳደር እኩል አይደለም።
ስለዚህ አንወዳደር፣ መወዳደሪያን የሌለው።
መወዳደሪያ የለውም። And then afterwards ደግሞ መወዳደር ትልቁ ችግር ምንድን ነው? አሁን እኩል ነው አይደለም የምትለው ነገር እኩል ሚዛን ላይ የተቀመጠ አይደለም። ግን ይሄን ስልህ እኩል ተጠቃሚ መሆን የለባቸውም ማለት አይደለም። መጠየቅ ያለብን ነገር እኩል መሆን ሳይሆን እኩል ተጠቃሚ መሆን ነው። እኛ እኮ በዚህ ዘመን እኩል ተጠቃሚ ሳይሆን እኛ affirmative action እኮ አለ እንደ ሴት፣ which is ሴቶች የማለፊያ ነጥባቸው ዝቅ ይላል። ለምን? ሴቶች ስለሆኑ favor መደረግ ስላለበት አይደል? ያ ማለት ለእኛ የተሻለ እድል እንድናገኝ ነው። ስለዚህ ስለ እኩልነት ማውራት አለብን ብዬ አላስብም።
ልክ ነሽ። አሁን ይኸውልሽ ቲጂዬ፣ በጣም core issue ላይ ነው የመጣ ነው። ለምን መሰለሽ? አሁን ይሄንን mentality ነው መጀመሪያ ማስተካከል ያለብን። አሁን እኩል ነው ለማለት ሚዛን ላይ ለማስቀመጥ ከሆነ አንዱ ያንሳል አንዱ ይበልጣል በሚል concept ከሆነ አንስማማም። ገብቶሻል አይደል? ለምን በምንድን ነው? በቁመና ነው? በኪሎ ነው? በእውቀት ነው? በችሎታ ነው? በሚሰራ ስራ ነው? በየትኛ ነው? በትምህርት ነው? የትኛ ነው አንዱ ከአንዱ ይበልጣል ምንለው የሚል ነገር ስንመጣ እንለያያለን። ግን አሁን ግን ትክክለኛ concept ኡ ላይ ስንመጣ በቃ ሚዛን ላይ እኩል ለማለት እኩል ነው እኩል አይደለም ለማለት የሚያስችል አይደለም የዚህ የወንድና ሴት። ስለዚህ nature ም የተለያየ ነው። ለምሳሌ አሁን ሴት ልጅ ማህፀን አላት፣ ወንድ ልጅ ማህፀን የለውም። በምንድን ነው የሚለካው? እኩል ከሆነ እንዴት ነው የምናረገው? አይመጣም። ስለዚህ ወንድነትና ሴትነት ራሱን የቻለው የተለያዩ ዓለም ናቸው፣ የተለያዩ ናቸው። ግን ወደ አንድነት የሚመጡ፣ በአንድ ላይ እንዲኖሩ
Complement የሚደራረጉ፣ complementarianism አሁን ይሄ ነው። ምንድን ነው ሚና? ለምሳሌ እኔ መውለድ እችላለሁ፣ አንተ መውለድ አትችልም። ግን ደግሞ ካላንተ መውለድ አልችልም እኔ። የሆነ አንተ አሁን protect ማድረግ አለብህ እኔን በኃይል ስለምትበልጥ እኔን ሊያጠቃ የመጣን ነገር አንተ መከላከል አለብህ። እኔ ደግሞ አንተን ለመንከባከብ የሚያስፈልግህን ማድረግ እችላለሁ። Complement ተደራርገን ነው፣ እርስ በርሳችን እየተጋገዝን እየተጋጠምን ነው መኖር ያለብን እንጂ ወንድም ሴትም እኩል ነው ሚና የሚባል ነገር የለም። ወንድ የወንድ ስራ ይስራ፣ የሴትም ስራ ይስራ፣ ሴትም የወንድም የሴትም ስራ ትስራ፣ ምንም ችግር የለም የሚል አስተሳሰብ ቤተክርስቲያን ውስጥ አለ።
በቃ አሁን እሱ ነው ዋና point። አሁን ራሱ አሁን ይሄ እኩል ነን ስለዚህ የሚል concept ኡ አእምሮ ላይ አስተሳሰቡ ምን አይነት ጉዳይ እያመጣ እንደሆነ፣ በቤተ ክርስቲያን ውስጥ እንዳለ፣ ትዳር መካከል ውስጥ እንዳለ፣ ስለዚህ ሰላምን ቤተሰብን የማፍረሱ አስተሳሰቡ ነው። አሁን አንቺም እየተጋፈጥሽ ያለሽው አስተሳሰቡ ነው። ስለዚህ የ ideology የአስተሳሰቡ ሰው ውስጥ ገብቶ ሰውን እየገዛ ነው፣ ሰውን እየተጫወተ ነው። ስለዚህ አሁን እነዚህ የጀመሩ ሰዎች target ያደረጉ፣ አሁን ባለፈው እንደውም አንድ ቪዲዮን አይተሻል ሰሞኑ የወጣው፣ እንደው ከዚህ በፊት አንቺም ሀሳቡን ማነ ጆርዳን ምናምን አቅርበሽ ነበር። ስለዚህ እንደውም መጀመሪያ ጊዜ የነበረው በጣም ስለ ሴቶች እኩልነት በጣም በጀብድ ነው የሚታወረው። እኛ ስንሰማ በጣም በቃ ለእነሱን ችግር ካሉበት ማቅ የማውጫ መንገድ ፌሚኒዝም አይነት እንደሆነ ነው፣ ያንን ማከሚያ መንገድ እንደሆነ። ግን ተመልሶ ግን ያየናቸው መንገዶች ወዴት ዓለም እየወሰደ እንደሆነ እና ምንድን ነው ይሄንን ቀድማችሁ እንዴት ነው ያያችሁት? ስለ ፌሚኒዝም ስታጠኑ አላማቸው ወዴት እንደሚወስድ እያያችሁ ነው ማለት ነው። ስለዚህ ሰዎች ይህንንስ ተረድተዋል ወይ? እህቶች፣ በተለይ እህቶች ይህንን ጉዳይ ተረድተዋል ወይ? ትላንት ልክ እንደሚያስብ ለሴቶች እንደሚጠቅም ተነገረ። እነዚህ የሚያወሩ ሰዎች ተመልሰው ደግሞ እህቶችን የሚያጠቃ፣ ቤተሰብን የሚያፈርስ፣ ትውልድን የሚያፈርስ ነገር እየታየ ነው። ይህንን እንዴት ቀድማችሁ ነቃችሁ? እንዴትስ አያችሁ? ሰዎችስ ይህንን እንዴት ነው የሚያውቁት? ማሳያ መንገድስ እንዴት ነው?
ስለ ምዕራባውያን ታሪክ ማወቅ ነው በቂ ነው። እነሱን ማየት በቂ ነው።
እኔ በብዙ አጋጣሚ ከሌላ ሀገር ሰዎች ጋር ብዙ ግንኙነት አለኝና የብዙ ሀገር ሰዎች፣ ለምሳሌ አሜሪካን ሀገር ያሉ ወንዶች ሀገሮቻቸውን ጥለው እዚህ አፍሪካ መጥተው እኛ ጋም ኤዥያ ሄደውም ሚስት ያገባሉ። ያ ማለት አሜሪካ ውስጥ ሴት የለም ማለት ነው ትላለህ። And then ብዙ ጊዜ እጠይቃለሁ፣ ለምንድን ነው እዛ አግብተው የማይኖሩት ስታይ አንዳንድ አስተሳሰቦች በተቋም ደረጃ በጣም ሰርጸው ከመግባታቸው የተነሳ ትዳርን፣ ሴትን፣ ወንድን attack የሚያደርጉ ሆነዋል። ለምሳሌ አንዲት ሴት ልጅ በትዳር ውስጥ፣ አሜሪካን ሀገር በትዳር ውስጥ ከቆየች በጣም ህጉ ለእሷ ነው የሚያደላው። ከተፋታች አብዛኛው ነገር የእሷ ነው። ሰውየው ባዶ እጁን ነው የሚቀረው። ብዙ ለእሷ ነው favor የሚደረገው። እና ይሄ ነገር እየቆየ ሲመጣ ወንዶቹ ለትዳር፣ ለጤናማ ግንኙነት ፍላጎታቸውን እያጡ መጡ። ስለዚህ ከፈለጉም እንደው እድሜያቸው አብዛኛውን ጊዜ መፋታት ምናምን ውስጥ ይገቡና እድሜያቸው ሄዶ እንኳን ድጋሚ ማግባት ከፈለጉ ሌላ ዓለም ነው የሚሄዱት። ለምን? እዛ ዓለም ላይ የሴቶች መብት በሚል ሁኔታ የሄዱበት ጥልቀት ሴትንም የሚያበላሽ ነው፣ ወንድንም የሚያበላሽ ነው፣ ማህበረሰብን ራሱ የሚያፈርስ ነው። ለምሳሌ ሴቶች እንደ ልባቸው ሰውነታቸውን እንዲጠቀሙ መብት አላቸው። ስለዚህ ሴቷ ከፈለገችው ሰው ጋር መተኛት ትችላለች። ሴቷ በጋብቻ ውስጥ ሆና ከባሏ ጋር መተኛት ካልፈለገች አልተኛም፣ በእሷ ሙሉ ፍቃድ ነው። በባሏ ፍቃድ የሚባል ነገር የለም። ይሄ ደግሞ የትዳር ዓላማ አይደለም አይደል? በባሏ ፍቃድ የሚባል ነገር የለም። በእሷ ፍቃድ ላይ የተመሰረተ ነው። ያንን ፍቃደኛ ካልሆነች ከባሏ ጋር ተኝታ ነገ ሄዳ መክሰስ ትችላለች። Which is marital rape ይሉታል። በጋብቻ ውስጥ የሚደረግ መደፈር ይሉታል። ፍቃደኛ ሳልሆን አብሮኝ ተኛ ይባላል። ሰውዬው ይከሰሳል፣ ሊታሰር ይችላል። እንደዚህ እንደዚህ አይነት ነገሮች ከምን መነጩ ስትል ምንም አይደለም፣ የሴት መብት ከሚል sense ነው። የሴትን መብት ብቻ ስታቀነቅን ትልቅ ችግር የሚፈጠረው ነገር ምንድን ነው? ሴቶችን እንደ ጣዖት አስቀምጦ ሌላው አካል ግን ምንም መብት የሌለው፣ ሌላው አካል ግን የማይታይ ይሆናል። የሴት መብት ብቻ ስትል የህፃናትን መብት እያየህ አይደለም። Her body, her choice, her right ይባላል። የእሷ ሰውነት ነው፣ የሰውነቷ ላይ ምንም ማድረግ ትችላለች። ያ ማለት abortion ን include ያደርጋል ወይም ደግሞ ውርጃን ያካትታል። ውርጃን አካተተ ማለት አንዲት ሴት የፈለገችበት ተኝታ የፈለገችበት ጊዜ አርግዛ ማስወረድ ትችላለች። አንዳንድ አስተሳሰቦችን ከዛ ስታየው እዛ አጥፍቷቸዋል። በቃ ምንም እኮ የሚታይ ነገር ነው። ወንድ ልጅ እንደ ወንድ ቆሞ መናገር አይችልም። ቆሞ ተናገረ ማለት ሴት ጠል ነው ወይ cancel ይደረጋል። Cancel culture የሚባል አለ። Fourth wave ላይ የተጀመረ feminism fourth wave ላይ አንተ እኔ የምናገረው ነገር አሜሪካን ሀገር ውስጥ ቁጭ ብዬ ብናገር cancel እደረጋለሁ። ለምን? ሴትን ጠል ሆኛለሁ። Natural የሆነውን ነገር አትናገርም። So እዛ ጋር ስታየው destruct አድርጓል። እዛ ጋር ማህበረሰብን አፍርሷል። እዛ ጋር ከኛ ቀድመው 150 ዓመት ምናምን እየዘመሩለት የቆዩትን ርዕዮተ ዓለም አምጥቶ እንደ አዲስ ግኝት እኛ ጋር መጠቀም አለማወቅ ነው፣ ስንፍና ነው። ስለዚህ ብዙ አዲስ ነገር ማምጣት አይጠበቅበትም። እኛ ሀገር አይተነዋል። ከነዛ አብዛኛውን ጊዜ ይሄኛው ብዙ ጊዜ ኢትዮጵያ ውስጥም ፌሚኒዝም የማይደገፍበት ምክንያት ግብረ ሰዶማውያንን ያበረታታል በሚል ነው ሰው የሚጸየፈው፣ የሚጠላው። ለምንድን ነው ሰው እንዲህ የሚለው ካልክ ከ second wave ጀምሮ ግድ የላችሁም gender subjective ነው። ይሄ ጾታ ሰው እንደሚለው የተፈጥሮ ጉዳይ አይደለም፣ የምርጫ ጉዳይ ነው የሚልን አካተተ በውስጡ። ይህንን ካካተተ ስለዚህ ወንድ ልጅ ጾታውን ካስቀየረ ሴት መባል ይችላል። ስለዚህ የእሱ መብት ይከበር። እንደዚህ አይነት የቆሸሹ ነገሮች፣ ሰዶማዊነት፣ ከእግዚአብሔር ሀሳብ ውጭ የሆኑትን ነገሮች ሙሉ በሙሉ ውስጡ ያደረገን ሀሳብ ይዘህ ኢትዮጵያ ስትመጣ ምንድን ነው የምትጠብቀው? ለዚህ ነው አንድ ወንድ እዛ ሀገር ከሄድክ bisexual ነኝ ሊልህ ይችላል። ከሴትም ጋር ተኛለሁ ከወንድም ጋር ተኛለሁ ሊልህ ይችላል። ለምን? የሆነ ጊዜ ላይ መብት ሲያስዋጧቸው ሄደው ሄደው አንዳንድ ነገሮችን እየሞከሩ መጡ። ስለዚህ ጤናማ ወዳልሆነው ነገር ለማይረባ አይምሮ አልፈው ተሰጥተዋል።
So ያንን ነገር እኛ ሀገር እንሞክረው። ሲሞከር ደግሞ ግብረ ሰዶማዊነት ጥሩ ነው፣ ግብረ ሰዶማዊነት ተፈጥሮ ነው እየተባለ አይደለም የሚሞከረው። የተጨቆኑትን ሰዎች uplift በማድረግ ነው። Which is ተጨቁናለች የምትባል ሴት አለች። እኔ እግዚአብሔር ይመስገን ተጨቁኜ አላቅም። ተጨቁናለች የምትባል ሴቷን ህመሟን ያኩላታል፣ ቁስሏን ያኩላታል። አይዞሽ፣ ባልሽ እንዲያደርግሽ አኩርፎሽ ሄድ አደለ የታባቱ ከተባለች አንድ ሴት ልጅ deceive እንደረጋለና የተታለለችው ሴቲቷ ናት፣ ሴቲቱ ናት ይላል አይደል? በቃ ይሄ ለ deception ቅርብ ነን ወይም ለመሳት ቅርብ ነን። ስለዚህ በሀዘን ነው የሚመጡብን፣ በስብራታችን ነው የሚመጡብን፣ በጉዳታችን ነው የሚመጡብን። አንቺ እኮ ወጥተሽ ብትሰሪ ከሱም መጠበቅ አይጠበቅብሽም። እሱ እኮ ጨቋኝሽ ነው፣ እንዲህ እኮ ያደርግሻል አይነት ነገር ነው። ግን እንደዚህ ሲነገር ውሉ ማሰሪያውም ደግሞ የለም። እሺ ምንድነው ማድረገው? ባሌ ሲያኮርፈኝ ምንድነው ማድረግ ያለብኝ? የት አባቱ ተይው፣ ወንድ ብሄድ ወንድም ይመጣል። አሁን ይሄ ፍጹም ከጋብቻ ሀሳብ ውጪ ነው። ለምን tolerate እንድንደራረግ ተነግሮናል። ይሄ ለመጥፎ ባህሪያት እድል እየሰጠው ሳይሆን መሬት ላይ ወርደን ትክክለኛውን ነገር ማሰብ ነው። እንዲህ ሲያደርግሽ እንዲህ አድርጊው አይደለም ትዳር የተመሰረተበት አይደለ? Compromise አለ፣ tolerate የምንደራረገው ነገር አለ። እና እዛ ዓለም ላይ የፈጠረውን chaos ካየን እኮ ሀሳቡን ለመቃወም ቀላል ነው። ምንድን ነው የሚፈጥረው ካልክ አሁን ግብረ ሰዶሚ አያረግም ማንንም። አሁን አይደለም፣ አሁን ፍርሃት ነው የሚፈጥረው። ባገባ ባሌ ቢጨቁነኝስ፣ ሳረግዝ ቢመታኝስ፣ ባይንከባከበኝስ የሚል ፍርሃት ነው አሁን የሚፈጥረው። እምነትን እናረቃለን። ፍጹም ፍቅር ፍርሃትን አውጥቶ ይጥላላ። ፍጹም ፍቅር ላይ ስላልደረስን በፍርሃት ነው የምንኖረው። በፍርሃት የምትኖር ከሆነ ፍርሃት ደግሞ እያደገ ነው የሚሄደው። ስለዚህ ወንድ ልጅ አጥቂ ነው ማለት ነው፣ ወንድ ልጅ ቢቀርብኝስ ማለት ይጀመራል። ከዛስ አሁን ላይ ወንድ ልጅ ምን ያደርግልኛል? ሰራለሁ፣ ገባለሁ፣ ገቢ አለኝ፣ ይሄን ያህል ብር አገኛለሁ፣ እንዲህ አለኝ፣ በቃ ልጅ ብቻ ወልዳለሁ። እንደዚህ አይነት ሀሳቦችን ቀስ እያለ ነው የሚዘራው። አሁን ላይ አይደለም ግብረ ሰዶም የምንሆነው። አሁን ላይ እኮ ግልብጥ ብለን ለሴት ልጅ ፍቅር አለኝ አንልም። የወንድ ልጅን ፍላጎት ነው የሚያወጣብን። ፍርሃት ይጭንብናል። አንዲት ሴት ልጅ በመሰረታዊነት ከፍርሃት የምትቆም ከሆነ፣ ከፍርሃት አንጻር የምትመላለስ ከሆነ ፍቅርን አታውቅም፣ ፍቅርን አታገኝም። ሰላማዊ ግንኙነትም አይሆንም አደለ? ማለት ስለ ፍቅር እኮ ስንማር እንደዚህ አይደለም። ፍርሃት የለውም አይደለ እንዴ? እያንዳንዱ ነገር ይቅር ይላል። እያንዳንዱ ነገር መጽሐፍ ቅዱስ ላይ የተጠቀሰውን ነገር እያየ እዚህ ጋር ግን የሚነገር ነገር ተቃራኒ ነው። ስለዚህ ከእምነትህ ተቃራኒ ትሆናለህ። መጽሐፍ ቅዱስ ቆሮንቶስ ላይ እንዲህ ይላል ስለ ፍቅር። አዎ፣ ግን በዚህ ጊዜ ፍቅር አለ እንዴ? ፍቅር የለም እኮ። ለምን? ብዙ information ሰምተሃል፣ ብዙ መጥፎ ነገር ሰምተሃል። እንትና ገደላት፣ እንትና አሲድ ደፋባት። ይሄ scenario 10 ላይሞላ ይችላል። በየ social media ው በተዘራ ቁጥር ግን ፍርሃትን ይጭራል። ይሄ core belief የሚባል ነገር አለ psychology ላይ፣ therapy ምናምን ላይ መሰረታዊ እምነት የሚባል ነገር አለ። ስለ ራስ የምታምነው፣ ስለ ሰው፣ ስለ ዓለም የምታምነው ነገር። ይሄ እንደዚህ አይነት information ኖች በበዙ ቁጥር፣ social media ላይ ስለ ጥቃት፣ ስለ ሞት፣ ስለ መደፈር በሰማ ቁጥር ፍርሃትን ነው የምትይዘው። I'm not safe፣ safe አይደለሁም፣ ለካ መንገድ ላይ ስሄድ አንዱ ይደፍረኛል፣ ለካ የሆነ ነገር እሆናለሁ የሚል ፍርሃት ይጭርብሃል። በፍርሃት ደግሞ ነገ የፍቅር ግንኙነትን pursue ማድረግ አትችልም። አሁን ትልቁ ነገር ፌሚኒዝም እኛ ሀገር ውስጥ ግብረ ሰዶም አላረገም ገና፣ ግን ምን አድርጓል?
አሁን ግን ያው ቤተሰብን ይሄ በቤተሰብ ላይ ያለውን እሴቶችን እየሸረሸረ ነው፣ እየሰበረ ነው።
እየሸረሸረ
ከዛ የፍቅርንና የእምነትን የመተማመንን ጉዳይ ደግሞ እየሰበረን እየመታ ነው።
Definitely.
ከዛ አልፎ አብረው ተሳስበው ተያይዘው ተደጋግፈው አንዱ ለአንዱ የሚገባውን ማድረግ ራሳቸውን መሆን እንዳይችሉ እያደረገ ነው። ስለዚህ already ቤተሰብን እያፈረሰ ነው።
ቤተሰብን እያፈረሰ ነው።
ይሄ ደግሞ ይህ መጽሐፍ ቅዱሳዊ ይሆናል ማለት ነው። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል የሚናገረውን እውነታን ይመታል። ያን መታ ማለት ደግሞ already ከእግዚአብሔር እየለየ ነው።
እውነት ነው።
ስለዚህ መንፈሳዊ የሆነ ስም ነው የሚኖረን፣ ህይወት ግን ተግባሩ ግን ትክክለኛ ማንነቱ ግን አይኖረንም ማለት ነው።
አይኖረንም።
ስለዚህ ይሄንን የሚያደርግ ከሆነ ይሄ ጉዳይ እኔ አሁን በጣም በደንብ በሰፊ ቁጭ ብዬ እንዲያስብ ነው እያደረገኝ ያለው። ምክንያቱም ክርስቲያን ማህበረሰብ፣ ቤተ ክርስቲያን ውስጥ ያሉ ቃሉን የሚያነቡ ሰዎች፣ ብዙ ትዳሮች፣ ብዙ couples፣ በጣም የተለያዩ በትዳር ዓለም የሚኖሩ እህቶች፣ ወንድሞች ብዙ ጊዜ comfortable አይደሉም በትዳራቸው ላይ። ስለዚህ comfortable እንዳይሆኑ ያደረጋቸው ጉዳዮች something አለ ማለት ነው።
አዎ፣ በትክክል።
Something አለ። ስለዚህ እኔ አንድ ጥያቄ ጠይቄ ወደዛ ልሂድ። አንቺው ሴት ልጅ ነሽ አይደል? ሴት ነሽ?
ሴት ነኝ።
እሺ፣ ሴት ከሆንሽ አሁን ቅድም ለምሳሌ ምዕራባውያን ላይ ያለውን አስተሳሰብ ለሴቶች እንደሚያደላ፣ አንዱን አካል እያደከመ እንደሚጠቅም እየነገርሽን ነው። አንቺ ሴት ልጅ ሆነሽ የአንቺን ጥቅም የኔ ጥቅም ያስፈልገኛል፣ ነገ የሚጠቅመኝን ነገር ነው ማሰብ ያለብኝ ብለሽ እሱን ከመገንባት ውጪ ትክክለኛ የሆነ ወደ ተፈጠርሽበት ቲጂ፣ ወደ ተፈጠርሽበት ወደ ሴትነት ተመለሺ፣ ይሄኛ አስተሳሰብ አይጠቅምም እንድትይ እንደዚህ አይነት ጀግና አቅም ምንድን ነው የሰጠሽ? እንዴትስ ሴትነትን promote አላ ምንድን ይሄ ጥቅሙ ከጥቅም ይልቅ ሴትነትን promote የምታደርግበት ሁለቱ እንዴት ነው አብሮስ ይሄዳል ወይ?
መብት እረፍት አይሰጥም። የገባኝ ነገር መብት እረፍት አይሰጥም። መብቴ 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 ብዬ አውቃለሁ። For that matter political science ነው የተማርኩት። Leadership ነው ማስተርሴን የሰራሁት። ማለት የምፈልገውን ቦታ በጣም ነበር push የማደርገው። ግን ሁሌ ራስን prove በማድረግ ውስጥ መድከም አለ፣ መድከም አለ፣ በጣም ዋጋ መክፈል አለ። እና እያንዳንዱን በተማርኩ ቁጥር ራሴን አመፀኛ ስሆን አገኘዋለሁ፣ ታጋይ ስሆን አገኘዋለሁ። አንዳንድ ነገር አሁን እኔ የማይጠቅመኝ information ከሆነ okay ብዬ አልፈዋለሁ። በፊት እከራከራለሁ። መከራከር አለብኝ። የሆነ ነገሬን ማሳየት አለብኝ። Prove ማድረግ አለብኝ። አየህ የተማርኩ ነኝ ብዬ ማሳየት ነበረብኝ በፊት። አላረገውም። አሁን አንደኛ በ healing አምናለሁ። ይሄ ክርስቲያናዊ healing ም አለ። በነገራችን ላይ ክርስቲያናዊ therapy አለ። እሱን ምንድን ነው የሚጠቅምህ? ራስህን እንድታይ ያደርግሃል። ራሴን እኮ ማረጋገጥ የለብኝም ለሁሉም ሰው። መማሬን እኮ ማሳየት የለብኝም ለሁሉም ሰው። ቲጂ ተምራለች አልተማረችም፣ የፈለጉትን ሀሳብ ይውሰዱ። እንዲህ ነው ማድረገው። በግል ህይወቴም እንዲህ ናት እንዲህ ናት፣ የፈለገው ሀሳብ ይጥቀማቸው እስከ ጠቀማቸው ድረስ፣ መጥቶ attack እስኪያደርገኝ ድረስ ብዙ አያሳስበኝም። ግን ሁሌ prove በማድረግ ውስጥ መድከም አለ፣ መድከም አለ። ሳየው መጽሐፍ ቅዱስ ደግሞ እንደዚህ አይነት ባህሪ አይሰጠኝም። እንዴ ጠበኛ ሴት እያለኝ ለምንድን ነው ጠበኛ መሆኔን proud የሚያደርገኝ?
Wow። ስለዚህ ለየሽው ማለት ነው። አሁን በውስጥሽ ላይ ፍለጋ ነበር፣ መብት ምናምን ብለሽ ውስጥሽ ይፈልግ ነበር። ልክ መጽሐፍ ቅዱስን የእግዚአብሔርን ቃል ስትመለከው እውነታው ላይ ስትመጪ እውነታ ደግሞ ያ ጠበኝነት ነው፣ ትክክለኛ ወደ ሴትነት ወደ ማንነትሽ አይደለም እያለ፣ ስለዚህ ወደዛ ወደ ትክክለኛ ወደ እግዚአብሔር ቃል እንዴት መጣሽ?
እንዳልኩ በጣም እውነታውን እንደው ለጉራም አይደለም አነባለሁ መጽሐፍ ቅዱስ እና ሳነብ እንዲሁ ማንበብ ሳይሆን አጠናለሁ። ቁጭ ብዬ አጠናለሁ፣ commentary አነባለሁ። ይሄ ማለት ምን ማለት ነው የሚለውን ነገር አነባለሁ። እና እንደዚህ አይነት content ከመስራቴ በፊት ሴትነቴን ራሴ ማግኘት ነበረብኝ መጀመሪያ። ዝም ብዬ ተነስቼ በፍለጋ ውስጥ አይደለም content መስራት የጀመርኩት። ልክ ሴት መሆን ስጀምር እረፍቴ ይታወቀኛል፣ እረፍቴ ይሰማኛል። የሚገርምህ ብዙ ሴቶች እኔ ጋር የሚመጡት በመጀመሪያ በጣም የሚጠሉኝ ሴቶች ናቸው የሚመጡት። ቲጂ መጀመሪያ በጣም ነበር የምጠላሽ፣ ምክንያቱም conflict ያደርጋል የኔ ሀሳብ፣ የመጽሐፍ ቅዱስ ሀሳብ conflict ያደርጋል አሁን ከምትኖረው ህይወት ጋር። እስቲ ረጋ ያለ መንፈስ ይኑርሽ። ምን ማለት ነው ረጋ ያለ መንፈስ? መብቴን አታስከብሪ ማለት ነው? አይሄድም አይደል? ግን የሚጠቅም የሚመስል መብትን ማስከበር ነው። ነግሬሃለሁ እኮ ከእግዚአብሔር በላይ የሚያውቅልኝ የለም፣ ከመጽሐፍ ቅዱስ በላይ የሚያውቅልኝ የለም። Then ብዙ ሴቶች ይመጡና በፊት በጣም ነበር ምጠላሽ፣ አሁን ክፍተቴን ነው ያየሁት፣ እኔን ነው ያየሁት፣ ጉድለቴን ነው የማየው። እና እንዲህ አንዳንድ በ counseling የማያቸው ሰዎች ለካ ራሴን prove ማድረግ የለብኝም ይላሉ። በጣም የተማሩ ሴቶች የሆኑና እኔ እኮ ተምሬያለሁ፣ የሆነ ነገር ቆይ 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 እንትን ነው ብለው በጣም ራሳቸውን prove ማድረግ ስለሚፈልጉ ያቋርጣሉ። አሁንስ አዳማጭ ይሆናሉ፣ ያዳምጣሉ፣ interfere አያደርጉ። እኔ ድሮ argumentative ነበርኩ። የሆነ ነገር ስባል ቤት ውስጥ አይደለም አንተ እኮ ስላልገባህ ነው አንተ እኮ፣ አሁን አዳምጣለሁ፣ ጊዜ ጠብቃለሁ፣ ጊዜ ጠብቃለሁ መልስ ለመስጠት። I'm not saying I'm perfect። በጣም chaotic የሆነ scenario ያጋጥመኛል። ራሴ መቆጣጠር የማልችልበት ነገሮች አሉ። ግን አሁን ላይ ባለ አእምሮ ሆኜ ነው ነገሮችን የማደርገው። በፊት ባለ አእምሮ አይደለሁም። በፊት ስሜታዊ ነበርኩ። ሴቶች ከመብት መብት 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 ሲያልፉ ከስሜታዊነት፣ ከጉዳት፣ ከህመም ይወርዱና ምክንያታዊ መሆን ይጀምራሉ። አሁን ይህንን ነገር እዚህ ጋር ብለው ይጠቅማል? አዎ ይጠቅማል። ሰው ልበለው። አሁን ይህን ነገር ማለት እዚህ ጋር እኮ አይጠቅምም። ስለዚህ ለምንድን ነው የምለው? በፊት ግን አናመዛዝንም። ስሜት ነዋ፣ ህመም ነዋ። ሴቶች ልክ 25 ዓመት ሲሞላቸው frontal lobe የተባለው ወይም frontal cortex የተባለው የአእምሮ ክፍል፣ ትልቁ የአእምሮ ክፍል፣ ማገናዘብ፣ ምክንያታዊ የሚያደርገን፣ የአንድ ነገር ውሳኔ እንድንወስን የሚያደርገን፣ ችግሩና ጥቅሙ እንድናይ የሚያደርገን የአእምሯችን ክፍል 25 ላይ ነው እድገቱን የሚጨርሰው፣ fully develop የሚያደርገው ማለት ነው። So ያኔ 22 ዓመቴ ላይ የሰራሁትን ስህተት 25 ላይ አልሰራውም። ምን ሆኜ ነው፣ እንዲህ ማድረግ አልነበረብኝም ትላለህ። ለምን ታውቀዋለህ። 22፣ 21፣ አስራ ምናምን ላይ ያሉ ሴቶች እንደ ልባቸው ቢሆኑ እድሜዋ ነው ብላ አትተዋትም። ከ25 ዓመት በኋላ ግን ይጨንቃል። እንዲህ ምን ሆና ነው፣ እንደ እድሜዋ አትሆንም። እድሜዋ ብቻ አይደለም፣ የእድገት ደረጃም አለው። ስለዚህ ይሄ የአእምሯችን ክፍል በጣም ሲያድግ ምክንያታዊ መሆን እንጀምራለን። ይሄን ማድረግ አለብኝ፣ ይሄን ማድረግ የለብኝም እንላለን። እንግዲህ እግዚአብሔርን ስራ ነው የምታየው። እያንዳንዱ process ኣችን መካከል እግዚአብሔር እንዴት ያለ ጥበበኛ እንደሆነ ይገባሃል። ምክንያቱም ሁሉ ነገር በልክ ነው የተዘጋጀው።
Okay፣ ታዲያ ቤተሰብን እና ትዳርን ውብ ለማድረግ የሚያስችለው ሰዎች ወደ ራሳቸው ወይም ደግሞ እህቶች ወደ ራሳቸው ወደ ሚስትነት መመለስ ይችሉ ማለት ነው።
Exactly፣ እንዳልኩ ነው። በጣም ብዙ ሴቶች አግብተውም ጨቅጫቃ ሴት ይሆናሉ። አውቀውት አይደለም፣ አውቀውት አይደለም፣ መብትን ፍለጋ ነው። ማንም ሴት ትዳሯ እንዲበተንባት አትፈልግም። ግን ሳታቀው የያዘችው ባህሪ ትዳሯ እንድትፈታ ሊያረጋት ይችላል። እልህኛ ሊያረጋት ይችላል። በጣም ብዙ እልህኛ ሴቶች አሉ። ይቅርታ አልጠይቀው ለምን ትዳሩ አይፈርስም? ማን ነውና ነው ይቅርታ ምጠይቀው? ማለት አንድ simple ነገር ክብራችንን የሚወስድብን ይመስለናል። ከዛም ይሄን እኮ ማድረግ worth ያደርጋል እንላለን። ይሄን ማድረግ እኮ ጥሩ ነው እያልን እንሄዳለን። Most of all ወደ ራስ እንድትመለከት ነው የሚያደርግ። እኔ በጣም ብዙ ስህተት የምሰራ ሰው ነኝ። Every day በግንኙነቴም በጓደኝነት every day ስህተት እሰራለሁ። ግን ቲጂ ልክ አልነበርሽም እላለሁ። ራሴን አልወቅስም። ራሴን ግን ተጠያቂ አደርጋለሁ። እንዴት እንዲህ ታደርጊያለሽ ምናምን አለ። እንዲህ ማድረግ አልነበረብሽም፣ ይህን ማለት አልነበረብሽም እላቸው ብዙ ነገሮች አሉ። ማሰብ ስትጀምር፣ ወደ ራስህ ስትመለስ፣ ሴት ስትሆን ይህንን ነው የምታየው። Oh no፣ ስህተት ሰርቻለሁ ትላለህ። ከዛን ታስተካክላለህ። ብዙ ጊዜ ደስ የሚለኝ ይሄ ነው። የዛሬ 3 ዓመት በጣም ነበር አምርሬ የምጠላሽ። አሁን ወደ sense ኤ ተመልሻለሁ። አባባሉ ራሱ ወደ sense ኤ ተመልሻለሁ፣ አሁን ወደ አይምሮዬ ተመልሻለሁ ነው። አሁን አልሟገትም ነው። እና በጣም ደስ የሚለኝ comment ደግሞ አንቺን ካገኘው ጀምሮ ጥሩ ሚስት ሆኛለሁ። ከዚህ በላይ እኔ ስኬት ያለ አይመስለኝም። አንዲት ሴት ለእኔ እኮ አይደለም ጥሩ ሚስት የምትሆነው፣ ለባሏ ጥሩ ሚስት መሆኗ ትዳሯ እንዲቆይ ያደርጋል። እኔ ምንም የምጠቀመው ነገር የለም፣ ግን ልጆች ታፈራለች፣ ጤናማ ማህበረሰብ ያድጋል። ልክ አልነበርኩም እኮ ብላ ለልጇ የምትነግረው ነገር አለ። ያንን ነገር ለሰው share ታደርጋለች። ደስ የሚል ነገር አንድ ሰው ወደ ራሱ ሲመለስና ራሱን እንደ እግዚአብሔር ቃል ሲያይ ለሰው ሁሉ ይተርፋል። በጣም ደስ የሚለኝ ነገር ደህንነት ላይ ያሉ ይሄ enlightenment፣ ይሄ የእግዚአብሔር ቃል የተገለጠላቸው ሰዎች ይሄ እኮ ልክ አይደለም ብለው ከራሳቸው ጋር ብቻ አይደለም የሚቀረው፣ ለሰው ሁሉ ነው የሚናገሩት። አስበው፣ ቲጂ አንድ ቪዲዮ ትሰራለች። አንዷ ሴት ለ10 ሰው ስታባዛው ይሄንን ሀሳብ ቁጭ ብለው ይወያያሉ። የኔን content ይዘው። I'm not saying ክብር ይሰማኛል አይደለም፣ ሰው ጆሮውን እየከፈተ ነው።
Okay፣ ውድ የአሊቲያ ሾው ተከታታዮች፣ እስካሁን የነበረን በጣም የሚገርም የውይይት ጊዜ ነው። በጣም ብዙዎቻችሁ ልትማሩበት፣ ባላችሁበት ሁኔታ ላይ ደግሞ ማስተዋልና መረዳት ያለባችሁን ሰፊ ጉዳይ ነው እየተነሳ ያለው። ስለዚህ ዛሬ በተለይ አንድ ነገር እንድታስቡ ያደርጋል። ምክንያቱም ወደ መጽሐፍ ቅዱስ ዞር ብለን እስኪ እንመልከትና አንዳንድ ጥያቄዎችን እንድናነሳ፣ ምክንያቱም መጽሐፍ ቅዱስ ውስጥ ያለው እውነታ ግን አለ። ያ እውነታው ለምንድን ነው በእኛ ላይ apply ያልሆነው? በእኛ ላይ ለምንድን ነው መፈጸም ያልቻልነው? ብዙ ጉዳዮችን ሰዎች እንዲፈጽሙ እንፈልጋለን። ሰዎች እንዲያደርጉ እንፈልጋለን። እንዲቀደሱ እንፈልጋለን። ሰዎች የእግዚአብሔርን ሀሳብ እንዲያውቁ እንፈልጋለን። ለምን የተጻፈውን ጉዳይ ለራሳችን ቆም ብለን ለእኔስ ይሄ ነገር ተፈቅዷል ወይ? ማድረግስ እችላለሁ ወይ? በማድረጌስ ምንድን ነው የሚሆነው? ምን ሊፈጠር ይችላል? ብለን እስኪ ቆም ብላችሁ መጽሐፍን ከሌሎች ጋር፣ አጠገብ ላይ ካሉ ሰዎች፣ ከመጋቢዎች ጋር፣ ከአገልጋዮች ጋር፣ ከቤተሰብም ጋር፣ ከትዳርም ጋር፣ ከትዳር አጋሮቻችሁም ጋር ሆናችሁ እስኪ ቆም ብላችሁ ጥያቄ አስተያየት ሲኖራችሁ እንደገና ደግሞ inbox እንድታረጉ፣ ይህንንም ጉዳይ ደግሞ ለብዙዎች እንዲደርስ share ም እንድታረጉ፣ subscribe እንድታረጉ፣ የደወል ምልክትም እንድትነኩ ይህንን እየጠየቅኩ፣ ነገር ግን አሁንም ቁጭ ብላችሁ እንድታሰላስሉ፣ እንድታስቡ እፈልጋለሁ። እውነቱ የቱ ጋር ነው ያለው? ይህ አሊቲያ ሾው ስለሆነ እውነትን ማወቅ ነው። እውነትን መረዳት ነው። ሰዎች ወደ እውነት እንዲሄዱ፣ እውነትን ደግሞ እንዲያስቡ፣ እውነትን ደግሞ practically እንዲለማመዱ የማድረግ ፕሮግራም ስለሆነ።
ኃላፊነትን መቀበል አለብህ። Just because ጸጋ ስለተገለጠ፣ በልሳን ስለምታወራ፣ አንተ ስትሰብክ ሰዎች ስለሚወድቁ ባል ነህ ማለት አይደለም። ነብይ ነህ፣ ባል ግን አይደለም።
ያ እሱ አንዱ ስራ
ለባልነት personality ያስፈልጋል። ለምሳሌ እኔ ቁጭ ብዬ ነው እንዴ፣ እኔ ለፍቼ ነው ማለት ባልነት አይደለም፣ አይደለም። አሁን ከእንደዚህ አይነት አስተሳሰብ የሚመጡ ሰዎች አሉ።